ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የቅዳሜ መጋቢት 18 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን የኤርትራ መንግስት የጠቅላይ ሚኒስትር አብይ አህመድን የአስመራ ጉብኝት አስመልክቶ መግለጫ አውጥቷል። የመግለጫውን ይዘት እናጋራችኋለን። አንድ የአየርላንድ የረድኤት ተቋም በምዕራብ ወለጋ ሰራተኛው እንደተገደለበት አሳውቋል። ስለተፈጠረው ጉዳይ ያሰናዳነው አለ። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ከመጪው ምርጫ ጋር በተገናኘ የደረሰበትን ይፋ አድርጓል። ቦርዱ የዩኒቨርሲቲ ተማሪዎችን በተመለከተም ያዘጋጀውን አዲስ ነገር እወቁልኝ ብሏል። ትሰሙታላችሁ። የመንግስት ሰራተኞችን በተመለከተ አዲስ የምዘና አሰራር ሊተገበር መሆኑም ተሰምቷል። ምንድነው የሚለውንም በዜናችን ተካቷል። ከዓለም አቀፍ አንድ የቀድሞ ዝነኛ የእግር ኳስ ተጫዋች በዘረኝነት ምክንያት ራሱን ከማህበራዊ ሚዲያዎች አርቋል። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የኤርትራ መንግስት የጠቅላይ ሚኒስትር አብይ አህመድን የአስመራ ጉብኝት አስመልክቶ መግለጫ አወጣ። የአገሪቱ የማስታወቂያ ሚኒስቴር ባወጣው መግለጫ ጠቅላይ ሚኒስትር አብይ አህመድ ለ2 ቀናት ጉብኝት ወደ አስመራ መጓዛቸውን አመልክቷል። ጠቅላይ ሚኒስትሩ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጋቸውን ያመለከተው መግለጫው ውይይቱ ያተኮረው በሁለቱ ሀገራት መካከል ስለሚኖረው ትስስርና ስትራቴጂካዊ መንገዶች ላይ ነው ብሏል። የማስታወቂያ ሚኒስቴሩ ባለፉት 5 ወራት የተፈጠሩ ወታደራዊ ክስተቶችን አስመልክቶም በውይይቱ መነሳቱን የጠቆመ ሲሆን ባለፈው ማክሰኞ ጠቅላይ ሚኒስትር አብይ በፓርላማ ተገኝተው የኢትዮጵያ መሬት ላይ እንደሚገኙ ስለተናገሩት የአገሪቱ ጦር ግን ያለው ነገር የለም። የኤርትራ የማስታወቂያ ሚኒስቴር ሁለቱ መሪዎች በቀጣይ አዲስ አበባ ላይ ምክክር እንደሚኖራቸውም ጠቁመዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ወደ አስመራ ካቀኑ በኋላ የኤርትራ መንግስት በኢትዮጵያ የሚገኘው ጦሩ ለቆ እንዲወጣ መስማማቱን መግለጻቸውን የህወሓት አመራሩ አቶ ጌታቸው ረዳ ጠቅላይ ሚኒስትሩ ይህን ያሉት ለዓለም አቀፉ ማህበረሰብ ፍጆታ ብቻ ነው ሲሉ መናገራቸው ተሰምቷል። አቶ ጌታቸው ይህን ያሉት የኖርዌይ ዜግነት ካላቸው የግጭት አጥኚው ጄቲል ትሮንቮል ጋር በነበራቸው ቆይታ መሆኑን የህወሓት የቅርብ ሰው ናቸው የሚባሉት ማርቲን ፕላውት በትዊተር ገጻቸው ላይ ጽፈዋል። የአየርላንዱ ግብረሰናይ ድርጅት ሰራተኛዬ በምዕራብ ወለጋ ተገድሎብኛል አለ። የአየርላንድ ግብረሰናይ ድርጅት የሆነው ጎል አንድ ሰራተኛው በምዕራብ ወለጋ ዞን እንደተገደለበት አሳውቋል። ድርጅቱ በመግለጫው እንዳመለከተው ሰራተኛው የተገደለው ረቡዕ መጋቢት 15 ሲሆን የተገደለበት አካባቢ በአሶሳና የአሶ መካከል በሚገኝ ቦታ መሆኑን ገልጿል። እንደ ግብረሰናይ ድርጅቱ መግለጫ ከሆነ ጥቃቱን የፈጸሙት ማንነታቸው ያልታወቀ 12 ታጣቂዎች ናቸው። ታጣቂዎቹ በጉዞ ላይ የነበረ የድርጅቱን መኪና ካስቆሙ በኋላ ሾፌሩንና የድርጅቱን ሰራተኛ አግተው ወደ ጫካ መውሰዳቸውንም አመልክቷል። ጎል በሰራተኛው ላይ ስለተፈጸመው ጥቃት ተጨማሪ መረጃ እያሰባሰበ እንደሚገኝ በመግለጽ ግድያውም በክልሉ የሰብአዊ እርዳታ ሰራተኞች የሚገጥማቸውን አደጋ ያሳያል ብሎታል። አክሎም በኢትዮጵያ የግብረሰናይ ሰራተኞችን ደህንነትና ጸጥታ ለማረጋገጥ የባለስልጣናቱና ማህበረሰቡ አፋጣኝ እርምጃ ያሻል ሲል አጽንኦት ሰጥቷል። ጥቃቱ የደረሰባቸው ሰራተኞች ወደ ስፍራው ያቀኑት በአካባቢ የሚፈለገውን የሰብአዊ እርዳታ አቅርቦት ሁኔታ ለመገምገም እንደነበር የግብረሰናይ ድርጅቱ የጠቆመ ሲሆን በኪራይ አገልግሎት ይሰጥ ነበር የተባለው የድርጅቱ ተሽከርካሪ የእርዳታ ድርጅቱ መለዮ የሚለጠፍ ባንዲራና የጦር መሳሪያ እንዳልተጫነበት የሚጠቁም ምልክት እንደነበረው ተቋሙ ገልጿል። ታጣቂዎቹ በተሽከርካሪው ውስጥ የነበረውን ንብረት ከወሰዱ በኋላ ተሽከርካሪውን በእሳት እንዳጋዩትም መግለጫው ያመለክታል። ምርጫ ቦርድ 100,000 የሚጠጉ የምርጫ ጣቢያ ምርጫ አስፈጻሚዎችን አሰልጥኖ ማሰማራቱን ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በሁለት ዙር 100,000 የሚጠጉ የምርጫ ጣቢያ አስፈጻሚዎችን አሰልጥኜ የመራጮችን ምዝገባ እንዲያከናውኑ አሰማርቻለሁ ሲል በዛሬው ዕለት ነው ያሳወቀው። ቦርዱ ገለጻ ባደረገበት ወቅት በአማራ ክልል ሰሜን ሸዋ ዞን አንዳንድ አካባቢዎች፣ በኦሮሞ ብሔረሰብ አስተዳደር፣ በአፋር፣ በሶማሌና በኦሮሚያ ክልል ወለጋ የጸጥታ ችግር ባለባቸው አካባቢዎች እስካሁን የመራጮች ስልጠና መስጠትና ቁሳቁስ ማጓጓዝ እንዳልቻለም ገልጿል። ቦርዱ በተጨማሪም ለዩኒቨርሲቲ ተማሪዎች የኦንላይን የመራጮች መመዝገቢያ ቅጽ ተዘጋጅቷል ያለ ሲሆን ተማሪዎች በመራጮች ምዝገባ ወቅት ትምህርት ላይ መሆናቸውን ታሳቢ በማድረግ ባሉበት ቦታ ሆነው መመዝገብ እንዲችሉ ይህ የቴክኖሎጂ ምዝገባ መሰናዳቱን ያመለከተው።
ተማሪዎቹ የሞሉት መረጃ በራሳቸው የይለፍ ቃል ብቻ መግባት የሚያስችል በመሆኑ ደህንነቱ የተጠበቀ ነው ብሏል። መመዝገቢያው የተዘጋጀው በአማርኛና እንግሊዝኛ ቋንቋዎች ሲሆን እንደ አስፈላጊነቱ በሌሎች ቋንቋዎችም ለማዘጋጀት ቦርዱ እንደማይቸገር ጠቁሟል። በሌላ በኩል ቦርዱ በዛሬው ዕለት የመጪውን ምርጫ የራዲዮና የጋዜጣ ድልድል ይፋ አድርጓል። በዚህም 700 ሰዓታት የቴሌቪዥን፣ 400 ሰዓታት የራዲዮና የጋዜጣ ድልድል አቅርቧል። ድልድሉ መሰረት ያደረገው ያለፉ የምርጫ ተሞክሮችን፣ የመገናኛ ብዙሃን ብዛትና የብሔራዊ መገናኛ ብዙሃንን አቅም መሰረት በማድረግ ነው ተብሏል። ለመንግስት ሰራተኞች የብቃት ማረጋገጫ ምዘና ሊሰጥ ነው ተባለ። ከቀጣዩ ሚያዝያ ወር ጀምሮ ለመንግስት ሰራተኞች የብቃት ምዘና ማረጋገጫ እንደሚሰጥ የሲቪል ሰርቪስ ኮሚሽን ያሳወቀው። ምዘናው ለሁሉም የመንግስት ተቋማት እንዲያገለግል የጋራ መስፈርት ወጥቶለት መዘጋጀቱም የተገለጸው። የሲቪል ሰርቪስ ኮሚሽነር የሆኑት አቶ በዛብህ ገብረየስ ወደ መንግስት ተቋማት የሚገቡ ሰራተኞችን ሙያዊ ብቃት ለማረጋገጥ የተለያዩ ተግባራት ሲከናወኑ መቆየታቸውን አስታውሰው በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የሚዘጋጀው ምዘና ብቁና ተወዳዳሪ ሰራተኛ ለማፍራት ወሳኝ ሚና ይኖረዋል ሲሉ ገልጸዋል። ኮሚሽነሩ ወደ መንግስት ተቋማት አዲስ ለሚገቡትም ሆነ ለነባር ሰራተኞች የብቃት ምዘናውን ለመስጠት በቂ ዝግጅት እስከሚደረግ ከታሰበው በላይ ጊዜ መውሰዱንም ጠቅሰዋል። በአንዳንድ ተቋማት ሲሰጥ የቆየው የብቃት ምዘና በአዲሱ የምዘና መስፈርት የሚካተት እንደሚሆንና ምዘናውን በግል መስጠት የሚፈልጉ ተቋማትም ከኮሚሽኑ ጋር መዋዋል እንደሚችሉ አመልክተዋል። እንደ ኮሚሽነር በዛብህ ገለጻ በቀጣዮቹ ዓመታት የመንግስት ተቋማት የአሰራርና የአደረጃጀት ክፍተቶችን በጥልቀት ይፈትሻሉ ያሉ ሲሆን ተመሳሳይ ስራና ዓላማ ይዘው የሚሰሩት ተቋማትም ወደ አንድ የሚመጡበት ሁኔታ እንደሚኖር ገልጸዋል። የሱዳን ሉዓላዊ የሽግግር ምክር ቤት መሪ አልቡርሃን ደቡብ አፍሪካ ገቡ። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን የደቡብ ሱዳን ሪፐብሊክ ዋና ከተማ ወደ ሆነችው ጁባ ገብተዋል። በደቡብ ሱዳን የአንድ ቀን የስራ ጉብኝት ያደርጋሉ የተባለው አልቡርሃን የሀገራቸውን የፍትህ ሚኒስትር አስከትለው ነው ጁባ የገቡት። ከሱዳን መንግስት ጋር ያለውን የድርድር አጣብቂኝ ለማፍረስ አልቡርሃን ከኤስፒኤልኤም ኃላፊ ከአብዱልአዚዝ አልሂሉ ጋር ይገናኛሉ ተብሎ ተጠብቋል። በደቡብ ሱዳን ሽምግልና አልሂሉ ከመንግስት ጋር ለመደራደር ዝግጁ መሆኑን ቀደም ሲል አስታውቋል። አልሂሉ የሃይማኖትንና መንግስትን መለያየት የሚያምን ሲሆን ከዚህ ቀደም በአዲስ አበባ ከጠቅላይ ሚኒስትር አብደላ ሐምዶክ ጋር የማዕቀፍ ስምምነት ተፈራርሟል። ከኮሮና ቫይረስ ጋር በተገናኘ አዲስ መመሪያ ከመጪው ሰኞ ጀምሮ ተግባራዊ ሊደረግ ነው። የጤና ሚኒስቴርና የፌዴራል ጠቅላይ አቃቤ ሕግ በሰጡት ጋዜጣዊ መግለጫ የቫይረሱን ስርጭት ለመግታት በሰዎች እንቅስቃሴና ማህበራዊ ተግባራት ላይ ክልከላ የሚጥልና በወንጀል የሚያስጠይቅ መመሪያ ይፋ አድርገዋል። በአዲሱ መመሪያ መሰረት ማንኛውም የኮሮና ቫይረስ ያለበት ግለሰብ ወደ አገር ቤት እንዳይገባ የተከለከለ ሲሆን ቫይረሱ የተገኘበት ሰውም ወደ ማህበረሰቡ እንዳይቀላቀል አስፈላጊ ሆኖ ከተገኘም ተገቢውን ጥንቃቄ እንዲያደርግ፣ ቫይረሱ ሊተላለፍ በሚያስችል ሁኔታም ንክኪ ማድረግ በሕግ የሚያስቀጣ ሆኗል። በየትኛውም ቦታ የአፍና አፍንጫ መሸፈኛ ጭንብል ሳያደርግ መንቀሳቀስ የተከለከለ ሲሆን የንግድና ሌሎች የአገልግሎት ሰጪ ተቋማት ማስክ ያላደረገ ሰውን እንዳያስተናግዱ መመሪያው ያዛል። የትራንስፖርት፣ የስፖርትና ሌሎች ማህበራዊ መሰባሰቦችን በሚመለከትም ተቋማቱ በሚያወጧቸው ዝርዝር ደንቦች የሚፈጸሙ ይሆናል። መመሪያውን ተግባራዊ በማያደርጉ አካላት ላይም እስከ 3 ዓመት በሚደርስ እስራት እንዲሁም ሌሎች ቅጣቶችን እንደሚያስቀጣ ጠቅላይ አቃቤ ሕግ አስታውቋል። ስብሰባን በሚመለከትም ማንኛውም ሰብሳቢ አካል ተገቢውን የቅድመ መከላከል ተግባራትን በመከወን የተሰብሳቢዎቹን ቁጥር 50 ብቻ እንዲሆን ተወስኗል። አስገዳጅ ሁኔታ ሲያጋጥም ለሰላም ሚኒስቴርና ለጤና ሚኒስቴር እንዲያሳውቅም መመሪያው አስቀምጧል። መመሪያው ከመጪው ሰኞ ጀምሮ ተግባራዊ እንደሚደረግ የአዲስ አበባ ፖሊስ አስታውቋል። ቴሪ ኦንሪ በዘረኝነት ምክንያት ራሱን ከማህበራዊ ሚዲያ ማግለሉን አስታወቀ። የቀድሞ የአርሰናልና የፈረንሳይ ብሔራዊ ቡድን የፊት መስመር ተጫዋች ቴሪ ኦንሪ በተለያዩ አጋጣሚዎች የሚሰነዘሩ የዘረኝነትና ሌሎች መሰል የበይነመረብ ጥቃቶችን በመቃወም ራሱን ከማህበራዊ ሚዲያዎች እንዳገለለ አስታውቋል። የ43 ዓመቱ ኦንሪ ይህንኑ ለማህበራዊ ሚዲያ ተከታታዮቹ አሳውቋል። የቀድሞ እግር ኳስ ተጫዋች ባስተላለፈው መልእክት ችግሩ በጣም አሳሳቢ እንደሆነና ችላ ለማለት እንኳን ከባድ እንደሆነ ገልጿል። ወደ ማህበራዊ ሚዲያዎች የሚመለሰው የማህበራዊ ሚዲያ ባለቤቶች copyright ላይ የሚከተሉትን አይነት ጠበቅ ያለ ክትትልና እርምጃ በዘረኝነት ላይም ሲያደርጉት ብቻ እንደሆነ ገልጿል። በማህበራዊ ሚዲያዎች በቀላሉ ገጽ መክፈት ይቻላል፣ ሌሎችን ማስፈራራትና የዘረኝነት መልእክቶችን ማስተላለፍም እንዲሁ ያለው ኦንሪ የሚያስገርመውና የሚያሳዝነው ነገር ደግሞ እነኚህ ሰዎች ማንነታቸው እንኳን በትክክል አለመታወቁ ነው ሲል አክሏል። ቴሪ ኦንሪ ጨምሮም በማህበራዊ ሚዲያዎች የሚታዩት ጥቃቶችና የዘረኝነት መልእክቶች ችላ ለማለት እንኳን ጊዜ የሚሰጡ አይደሉም ያለ ሲሆን ከዛሬ ጀምሮ ራሱን ከማህበራዊ ሚዲያዎች ማግለሉን የታወቀው። ቴሪ ኦንሪ ከእንግሊዙ ክለብ አርሰናል ጋር በመሆን በፈረንጆቹ አቆጣጠር ከ1999 እስከ እስከ 2007 ባሉት ዓመታት ሁለት ጊዜ የፕሪምየር ሊጉ አሸናፊ መሆን የቻለ ተጫዋች ነው። የቀድሞው ተጫዋች ለአርሰናልና ለፈረንሳይ ብሔራዊ ቡድን በሚጫወትበት ወቅት አንዳንድ የዘረኝነት ጥቃቶች አጋጥሞት እንደነበር ባሳለፍነው መስከረም ወር መግለጹ የሚታወስ ነው። ኦንሪ በወቅቱ እኛ ጥቃት የሚደርስብን ሰዎች ህመም ላይ እንደሆን ሌሎች ሰዎች እንዲረዱ እንፈልጋለን፣ ሲበቃ ያበቃል ብሎ ነበር። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ41 ብር ከ12 ሳንቲም ተገዝቶ በ41 ብር ከ95 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ55 ሳንቲም ሲገዛ በ49 ብር ከ52 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ53 ብር ከ81 ሳንቲም ተገዝቶ በ54 ብር ከ88 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ13 ሳንቲም መሸጫው ደግሞ 10 ብር ከ33 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ92 ሳንቲም ተገዝቶ በ10 ብር ከ12 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።